ውድ ኢትዮጵያውያን፣ እናንተ የአገሬ ልጆች፣ የአሚዲያ አድማጭ ተመልካቾች፣ በዛሬው ፕሮግራማችን መምህር ሰለሞን ከቆዩበት ተመልሰው የመጡበትን እውነት በፕሮግራማቸው ላይ ተናግረዋል። ለአንድ ሰዓት የቆየውን ይህንን የተለያዩ መልእክቶችን የያዙበትን እውነት ወደ እናንተ እንዲሁ እንደተለመደው እንደምትሉን ሁሌም በ10 በ12 ደቂቃ ውስጥ ዋና ዋና ሀሳቦችን ከሌሎች ሀሳቦች ጋር ጨማምረን ወደ እናንተ እንደተለመደው ይዘን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ በረከት ግዛቸው አብሬያችሁ ዘልቃለሁኝ። Like፣ subscribe እና share ማድረጋችሁን እንዳትዘነጉ። ስሙን ለመጥቀስ ለማልፈልገው ገዳም ላደረጋችሁት ድጋፍ አመሰግናለሁ ብለው መልእክታቸውን የጀመሩት መምህር ሰለሞን ከህዝቡ ከጠፉ ከወር በኋላ ተመልሰው ቀደም ሲል ከሚዲያቸው ድንገት የሚቀጥለው ሳምንት እመለሳለሁ ብለው መልእክት ካስተላለፉ በኋላ ቀናት ተደማምረው ወር ድምፃቸው ሲጠፋ ምን ነክቷቸው ነው ባላችሁን መሰረት ደውለን ትንሽ እንደታመሙና ለአንዳንድ ጉዳዮች እንደቆዩ እንደዘገዩ በቅርብም ቀናት ይመለሳሉ ብለን ነበረም ፕሮግራም ሰርተን ወደ እናንተ ያስተላለፍነው። ታዲያ አሁን ከወር በኋላ ተመልሰው መጥተው ትንሽ ከወትሮ ለየት ያለ መልእክት አስተላልፈዋል። ለአንድ ሰዓት ያስተላለፉትን ጠጠር ያለ መልእክት እንደተለመደው ዋና ዋና ጉዳዮችን ወደ እናንተ ከጊዜውና ከአንዳንድ እውነቶች አንጻር ይዘን ቃል በቃል መጥተናል። አብራችሁን ዝለቁ። በሰሜን ኢትዮጵያ ላይ ስለነበረው ጦርነት አንስተው እንዲህ እያሉም ያብራራሉ። የተወረሩ ቦታዎች ነፃ ወጡ አትበሉ። ግፍ እንዴት ይረሳል? ወገን በወገን ላይ እንዲህ አይነት ጭካኔስ እንዴት ያደርሳል? ለ35 ዓመታት አማራ እንዳይንሰራራ አደረግነው። ከ35 ዓመት በኋላም አሁንም ይሄ ሁሉ ተወርቶ የማይገለጽ ግፍ በደል ደረሰበት። ከዚያ ነፃ ወጣ እንላለን፣ ግን ፈጣሪ ያያል ይደርሳል እያሉ ይቀጥላሉ። ልብ በሉ። የቀጣዩን ደግሞ የተሰወሩ ከተሞች ይላሉ። የተሰወሩ ከተሞች እንደሚገለጹ ደግሞ በዚሁ አያይዘው እንዲህ እያሉ ይናገራሉ። ለአራት አስርተ ዓመታት ግፍን በዝምታ ሲያስተናግድ የነበረው ይህ የአማራ ክልል በቅርቡ የዓለምን ሕዝብ ተአምር የሚያስብሉ የተሰወሩ ከተሞች ይገለጡበታል። እኚህም በገንዘብ የማይለኩም ጠቢበ ኢትዮጵያውያንም ይወጣሉ። ይቺን ታላቅ ሀገር ሊታመን በማይችል ተአምር ጠቢባኑ ዳግም 35 ዓመት እንደተገፉት ሳይሆን በአንድ ዓመት ውስጥ ይገነቧታል ይላሉ። ይሄም እንደሚሆን በልበ ሙሉነት እየተናገሩ ይቀጥላሉ። ወገኖቼ፣ ጊዜው የጾም ወራት ነው። ከመቼውም ጊዜ በላይ በርትታችሁ ጹሙ፣ ጸልዩ፣ አትጠራጠሩ። የሀገራችን ኢትዮጵያም ትንሣኤ ጊዜ ደርሷል። እጅግ በጣም ትንሽ ጊዜ ብቻም ነው የቀረው ይላሉ። እርግጥ ወገኖቼ፣ ኢትዮጵያን ለመበታተንም ከኢትዮጵያውያን ጋር በመሆን ሀገራችን ላይ የእርስ በርስ እልቂት እንዲፈጠር እየሰሩ ያሉ አካላት የመጨረሻውን ጊዜ ላይ እቺ ሀገር ላይ ተስፋ ባለመቁረጥ የሞት ሞቷቸውን ቢፍጨረጨሩም የዘነጉት ነገር ግን ከዚች የባለትንሳኤዋ ሀገር ጋር ያለው እግዚአብሔር ጦረኛ እንደሆነ ቀደም ብዬም የተናገርኩትን ነው። ቀደም ብለው የተናገሩትንም እያስታወሱ መልእክታቸውን ይቀጥላሉ። በፈጣሪ ፊት ማንም አይቆምም፣ ለዚች ሀገርም መልአኩ ሊዋጋ ወጥቷል ብዬ አስተላልፌ ነበረ። መልአኩም አሁን ተዋግቷል። ይህም ማለት ብለው መልአኩ ከዚች ሀገር ጋር ሆኖ መዋጋቱን እንዲህ እያሉም ያብራራሉ። መልአኩ ተዋግቷል ስል አሁን በቅርቡ ከባድ እልቂት በነበረባቸው ቦታዎች ላይ የነበሩ ገዳማት በላሊበላ፣ በጻድቃኔ፣ በእመጓ፣ በዘርአ ብሩክ፣ በሌሎችም የእግዚአብሔር ኃይል ተገልጦ በመልአኩ በኩል ከምዕራባውያን ጋር የተባበሩት የውስጥ ኃይሎች ባንዳዎች ታላቁን ውድመትና ሴራ ቀድሞ ከላይ በጠቀስኳቸውና በሌሎች በርካታ ገዳማት ላይ ከመፈጸማቸው በፊት በመልአኩ በኩል እቅዳቸው እንዳይሳካ አድርጓል ይሉናል። ቀጥለውም እኔ በዝርዝር አልሄድበትም፣ ክብር ሁሉ መልአኩን ልኮ ለተዋጋልን ለእግዚአብሔር ይሁን ይሉናል። መምህር ሰለሞን ይህንንም ሲሉ በንግግራቸው ውስጥ ምናልባት አድማጭ ተመልካቾቼ በደንብ ማብራራት ያልፈለጉት ከጊዜውና በቅርቡ ግን በደንብ የሚያወሩበትና የሚገልጹት የሚያስተላልፉት መልእክት እንዳለ፣ ዛሬ ግን በንግግራቸው የቆጠቡት ነገር እንዳለ ውስጥ ውስጡን በደፈናው እንዲያው ለማለፍ የፈለጉት እውነትን መረዳት ይቻላል። ይቀጥሉና ስለ ምዕራባውያን ይህንን በግጥም ብለው ወደ ዋናው ቁም ነገር ይንደረድራሉ። ጽዮንን እየነካኩ ያድራሉ ሲታወኩ ይሉናል። ልብ በሉም ብለው አሜሪካንን እንዲህ ይላሉ። ከታህሳስ ጀምሮ አሜሪካን ትጠብቅ፣ ምንም ምስካሪ አያሻውም። በዜና ላይ የሰማችሁት መጀመሩን ማሳያ ነው። ገና መቻይታ ጉዷ ገና ነው፣ ማአቷም ገና ነው። እስከ መጨረሻው ስቅታ ድረስ ትዋጋናለች። እግዚአብሔር ክብርና ምስጋና ይድረሰው፣ እኛም እንዋጋለን ብለው እጃቸውን ወደ ላይ እያነሱ በቁርጠኝነትና ይቺን ሀገር የሚያሸንፋት እንደሌለም በልበ ሙሉነት እየተናገሩ ይቀጥላሉ። አሜሪካ፣ ጀርመን፣ ፈረንሳይ፣ እንግሊዝና አረብ ሀገራት ጭምር በተለያዩ ጊዜያት በተለያዩ መንገዶች ተዋጉን። በውስጥ በውጭም ባንዳዎች እንዲያም እንዲህም እያሉ ተዋጉን። ትላንትም ዛሬም ውጊያው ቀጠለ። ግን ይቺ ሀገር ከእግዚአብሔር ጋር ሆና ደግሞም ትላንትም አሸንፋለች፣ ደግሞም ዛሬም አሸንፋቸዋለች፣ ነገም ይሄው ይቀጥላል ይሉናል። የሚገርመው ይሉና ደግሞ አንድ ጥብቅ ጉዳይ የሚያነሳሉ። የሚገርመው የእግዚአብሔር ቀን ለማጥፋትም ምዕራባውያን በዚህ ደረጃ ወርደው የእጅ መታጠብ ቀን፣ የእናቶች ቀን ወዘተ እያሉ እየከፋፈሉ የእግዚአብሔርን ቀን እየከፋፈሉ ለሰዎች ሰጡ። እኛም በዚህ የጥፋት ዘመን እንዴት ለምን ሳንል እንዲሁ ተቀብለን ተከተልናቸው። እያታለሉንም እንደሆነ ረሳን፣ ዘነጋን። የሚገርመውም ወላጆችም ልጆቻቸውን ለማስተማር ሲገባቸው እነሱም የልጆቻቸው ተከታይ ሆነው አረፉት። የቅድስት ድንግል ማርያም፣ የቅዱስ ገብርኤል፣ የቅዱስ ሩፋኤል፣ የሰማዕታቱም የሥላሴዎች የመድኃኔ ዓለም ቀን ተረስቶም ለሰው ተሰጠ። በዚያም በዚህም ተዋጉን፣ ሊያደክሙን ሊጥሉን ፈለጉ፣ ግን አልተቻላቸውም። በዚህ 2 ወር ውስጥም ይሄ ሁሉ ከዚህች ሀገር ተጠራርጎ ይጠፋል። ፖለቲከኞች ሆይ ከጽዮን ሀገር ጋር ፖለቲካ አይሰራም። እናም ራሳችሁንና መንገዳችሁን ፈትሹ፣ የቀደመውንም አስተውሉ። የቀደመውን ስርዓት በሀገራችን ላይ ምዕራባውያን ሲያሰፍኑ ለኢትዮጵያ የ100 ዓመት ስራ ሰጠናቸው ብለው ነበረ። ግን 35 ዓመት ማለፍ ተሳናቸው። የዘረጉት ስርዓትም በዚህ 2 ወር ውስጥ ጠፍቶ ይወድማል። ምዕራባውያን ሀያላን ሀገራትም ከታህሳስ እስከ ጥር መጨረሻ ድረስ ተዘጋጁ ብለውም ይቀጥላሉ። እናንት ከውስጥ ባንዳዎች ጋር በመተባበር ከተማ አፍርሳችሁ ሊሆን ይችላል፣ ግን የፈጣሪ እጅ ሲነሳባችሁ ቻሉት። ቀጥለው ወደ ሀገራችን እየገቡ ስላሉ ዲያስፖራዎችን በሚመለከት በሀገር ውስጥ ለመሰባሰብ ከውጭ ሀገራት እየገቡ ስላሉ ኢትዮጵያውያንም እንዲህ ብለው ይናገራሉ። ቀደም ብዬ ይህ ሳይሆን በፊት በመላው ዓለም ላይ ተበታትናችሁ ያላችሁ ኢትዮጵያውያን ወደ ኢትዮጵያ ታላቅ ሀገራችሁ ተመልሳችሁ በመሰብሰብ የምትመጡበት የምትገቡበት ጊዜ ሩቅ አይደለም ብዬ ነበረ። ይሄው እየተመለከትን ያለነውንም አስተውሉ። ስለዚህ ኢትዮጵያውያን በዚህ በመጨረሻ ሰዓት በገንዘብ በማይለካ እስከ ሞት ድረስ በተለያየ መልኩ መስዋዕት እየሆናችሁ ያላችሁም ሁሉ በርትታችሁ ቀጥሉ። መላው ኢትዮጵያውያንም በተለይ ይቺ ወር የትንሣኤዋ ጊዜ ላይ ከምትገኘው ሀገራችሁ ጋር ለዓለም ይቺ ምድር ማን እንደሆነች ለማሳየት የምትፈተኑበት፣ መቻላችሁን የምታሳዩበት፣ አንድነታችንን የምንገነባበት የታህሳስና መጪው የጥር ወር ነው ይሉናል። ይህ አዲስ ምዕራፍ መጀመሪያ ነውና አሁንም አስተውሉ ይላሉ። ፈቅዳችሁና ወዳችሁ ወደዚች ሀገር መምጣትም አለባችሁ። ነገር ግን እዚህ የምትመጡት የተፈጠረውን አጋጣሚ በቀልድ በዋዛ ለማሳለፍ፣ ለመጨፈር፣ ለመደሰት፣ ለመዝናናት ሳይሆን ልብ በሉ፣ መሆን ያለበት በዚህን ሰዓት ወደዚህ ታላቅ ሀገር ስትመጡ የትንሣኤዋ ወሯ ላይ ከምትገኘው ሀገር ጋር በጋራ በመቆም ታላቅነቷን ኢትዮጵያ ማንነቷን ኢትዮጵያውያንም ማንነታችንን በዓለም ላይ ለማሳየት እንደሆነ አስተውሉ ይላሉ። በአጠቃላይ በአማራ ክልል የተሰወሩ ቤተ መቅደሶች፣ ከተሞች በቅርቡ እንደሚገለጡና ዓለም እንደሚደነቅበት በዚህም 2 ወር የኢትዮጵያ ትንሣኤ እንደሚገለጥና ምዕራባውያንም በእነዚህ 2 ወራት ውስጥ ታህሳስና ጥር ወራት ማለት ነው መዓት እንደሚዘንብባቸው ይህንንም በግልጽ መታየትም እንደጀመረ መልእክታቸውን እያስተላለፉ ይቀጥላሉ። አንድ ሰዓት በቆየው መልእክታቸው ውስጥ ይህንን ካስተላለፉት ውስጥ በአንኳር ነጥብ ያስቀመጡትን ለዛሬ አነሳን። በቀጣይ ደግሞ መምህር ሰለሞንን የሐኪም አበበችም እንዲሁም የሌሎችን እውነቶች ቀደም ብለው ስለዚህ ሰዓት የተነገሩትንም ሰብስበን ወደ እናንተ እናቀርባለን። አብራችሁን ስለዘለቃችሁ ክብረት ይስጥልን።
Like፣ subscribe ማድረጋችሁ እንዳትረሱ፣ share አድርጋችሁ ለብዙዎች አድርሱ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።